በህልውና ዘመቻው ተሳትፈው የትህነግን አሸባሪ ቡድንን በመደምሰስ የአማራን ሕዝብ ህልውና ለማስጠበቅ ዝግጁ መሆናቸውን የኮምቦልቻ ከተማ ነዋሪዎች ተናገሩ። ሁሉም አማራ በትህነግ የፈጠራ ወሬ ሳይደናገር አካባቢውን መጠበቅ እንዳለበትም ነዋሪዎቹ አሳስበዋል። አሊ መር ነዋሪዎቹን አነጋግረዋል።
አቡበከር ሰይድ እባላለሁ። በአማራ ሕዝብ ላይ ወረራ አንገት ለማስደፋት እስከ ጥግ ድረስ እየሰራ ስለሆነ እንደ ሕዝብ፣ እንደ አንድ ወጣት በእኔ በኩል 100% ያለኝን ገንዘብ፣ ንብረት፣ ምንም ነገር በቃ በህይወት መስዋዕትነት ህወሓት የከፈተብንን ዘመቻ ለመመከት ዝግጁ ነው።
ስሜ ህይወት ይባላል። የምኖረው እዚህ ኮምቦልቻ ከተማ ነው። እኔ ቁርጠኛ ነኝ፣ ምንም ጥርጥር የለውም። በቃ ማለት ሀገር ስትኖር ሰው ይኖራል። ሁላችንም የምንበላው የምንጠጣው በሀገራችን ነውና ሁሉም ሰው ለሀገሩ በቃ ዘብ መቆም አለበት። አጥንቱንም ደሙንም አፍሶ በቃ እኛ መስዋዕት ሆነን ሌላውን ህዝብ ማዳን አለብን። የእውነት።
ስሜ መሐመድ ኑር ይባላል። እኛ ከሁሉም ኢትዮጵያውያን ወንድሞቻችን ጋር አብረን ሆነን በመተጋገዝ ይሄንን አንድ እኛ ላይ የተጣበቀ መዥገር ክፉ ስብስብ ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር ላይ የምናጠፋበት ወቅት ስለሆነ ያለንን አቅም በሙሉ አሟጠን ተጠቅመን ይሄንን መዥገር ከኢትዮጵያ ላይ መንቀልና ማስወገድ መቻል አለብን ብዬ አስባለሁ። እንደ ወጣት አገሬም ህዝቤም ከኔ የሚጠብቀውን ነገር በሙሉ ለማድረግ ዝግጁ ነኝ። እስከ ህይወት መስዋዕትነት፣ እስከ ደም ጠብታ ድረስ ለመክፈል ዝግጁ ነኝ።
አበበች በላይ ይባላለሁ። ለሀገሬ እኔ መቼም ወደፊትም ለሀገሬ ዝግጁ ነኝ። በሀገር ላይ የመጣ ጉዳይ ዝምም የሚያስብለኝ ነገር የለም። ሴት በመሆኔ ምንም ምንም የሚያግደኝ ነገር የለም። ሀገሬ ሲወረር ሴት ነኝ ብዬ ዝም ማለት የለብኝም። በምንም በሀገሬ የመጣውን ወደፊት በሚደረገው ድርጊት በእርዳታም በሁሉም ነገር ልሳተፍ ዝግጁ ነኝ።
ህወሓት ቡድን እየተጠቀመበት ያለውን የሐሰት ፕሮፓጋንዳ ዛሬ ሳይሆን ድሮ አገር እየመራ በነበረበት ሰዓት እየተጠቀመበት የነበረው የሐሰት ፕሮፓጋንዳ ስለሆነ አዲስ አይደለም ለኛ። ነገር ግን አሁን ላይ በዚህ በውዥንብር እና በውጥንቅጡ በለየ ባልታወቀበት ወቅት እንደዚህ አይነት ነገሮች የሚደናበሩ ኃይሎችን በዚህ ሰዓት ረጋ ብሎ ሰከን ብሎ ሸሽተን የምንሄድበት የምንደበቅበት ሌላ ሀገር ስለሌለን፣ ሌላ ከተማ ስለሌለን ያለውን ነገር reality ውን ከታማኝ ምንጮች ከመንግስት መረጃዎችን እንዲቀበልና መሸሽ መፍትሄ አይደለም። በዚህ ሰዓት መሸሽ መጡልህ፣ ሂድ፣ ፈርጥጥ፣ የት እንዴት የት ነው የምንደበቀው? ሂድ ጥፋ የሚሉ የራስ ጠላቶች ናቸው፣ ውስጥ የተሰገሰጉ ጠላቶች ናቸው።
ፕሮፓጋንዳ አካል የሆኑ አካሎችን መንጥሮ ይዞ ለህግ የሚቀርበውን ለህግ እርምጃ ሊወሰድበት የሚገባውን እርምጃ ነው እንጂ የምንወስደው እነሱ ለሚያወሩት ወሬ አብረን የምናሞቅበት ደንብረን ሀገር የምንለቅበት ነገር የለም። ከሀገራችን ፍንክች አንልም፣ ንቅንቅ አንልም። እዚሁ ሆነን እዚሁ ብቻ ሆነን አይደለም፣ ወንድሞቻችን ጋር ሄደን እስከ ጥግ ድረስ ታግለን ይሄንን ጁንታ የገባበት ጉድጓድ መመለስ አሁን የለም። በመጣበት ግን እዚሁ መቅረቱን እዚሁ ቀብሩን ፈጽመን ድል እንደምናበስር እርግጠኞች ነን።